ብዙ ጊዜ ቤተ ክርስቲያን ስንል ህንፃና ህዝቡ መለየት አለብን። ማለት ያው ቃሉ ኤክሌሲያ ነው ወይም አቅሌሲያ ነው፣ የአማኞች ስብስብ ማለት ነው። እና ቤተክርስቲያን የምንለው ህንፃውን አይደለም፣ ህዝቡን ነው። ህንፃው ችግር የለም፣ ይታደሳል። ያው ምንም የህንፃ አሰሪ ኮሚቴ እስካለ አይደለም መታደስ፣ አዲስም ሊተከል ይችላል፣ ሊገነባ ይችላል፣ ሊሻሻል ይችላል። እሱ አይደለም። ተሐድሶ ወደ እግዚአብሔር መመለስ ነው ስንል ህዝቡ ነው ወደ እግዚአብሔር የሚመለሰው። የህይወት ተሐድሶ በቃሉ ማላይ ነው፣ ሰው ላይ የምትሰራው ማለት ነው። ስለዚህ ሰዎች ወደ ሕያው ወደ ሆነው አምላክ እንዲመለሱ፣ እግዚአብሔር ብቻ አምላክ መሆኑን አውቀው አምልኮ ለሱ ብቻ እንዲሰጡ፣ መጽሐፍ ቅዱስ የእምነታቸው ጥግ ባለስልጣን አድርገው በመጽሐፍ ቅዱስ ስልጣንነት ህይወታቸውን እንዲቃኙት፣ ደህንነት በተመለከተ መዳን በኢየሱስ ክርስቶስ ብቻ እንደሆነ መጽሐፍ ቅዱስ ስለሚያስቀምጥ በክርስቶስ በሆነው ቤዛነት የዘላለም ህይወትን ደህንነትን ተቀዳጅተው ለዘላለም ህይወት መንግስት እንዲዘጋጁ የሚያገለግል እንቅስቃሴው ነው። አሁን እንቅስቃሴው ለእኛ ሰው እንዲመለስ ወንጌል ማገልገል ነው። ግን በቆይታ ያው በተቃውሞም ቢሆን በሰላምም ባይሆን ታድሶ ናችሁ ብለው ስያሜውን ሰጡን። ግን ተስማማን። ምክንያቱም የእግዚአብሔር ቃል ማደስን እንደ ትልቅ value ስለሚሰጠው፣ በግልጽ ቃል በልባችሁ መታደስ ተለወጡ፣ በአእምሯችሁ መታደስ ተለወጡ የሚሉ የእግዚአብሔር ቃላት እኮ አሉ መጽሐፍ ቅዱስ ውስጥ። ስለዚህ ሰው በልቡ በአእምሮ መታደስን ማግኘት አለበት። ለዚህ ደግሞ እኛ ሀዳሲያን ወይም ደግሞ የዚህ የተሃድሶ አገልጋዮች ሆነን ማለት ነው። ስለዚህ ተሃድሶ በቃሉና በመንፈሱ የሚመጣ ነው። ሌላ የለንም። ያው ከዚህ ውጭ፣ ከቃሉ ውጭ ምንም ተሃድሶ ስለማይመጣ በቃሉ ወንጌል እናገለግላለን። በኃጢአት የቆሸሸው ሰው ከኃጢአት ታጥቦ በክርስቶስ በሆነው ቤዛነት በኩል የዘላለም ሕይወት እንዲሰራ የሚሆን እንቅስቃሴ ነው እና ኦርቶዶክሳዊ ተሃድሶ ነው የምንለው እኛ እንቅስቃሴያችን ኦርቶዶክስ እምነታችን ነው። ሰው ደግሞ ታድሶ የዘላለም ሕይወት ባለቤት እንዲሆን የምናገለግለው አገልግሎትን በሰጡ ስያሜ ሰላም ስለሆነ ተስማምተን ተሐድሶውያን ሀዳሲያን ነን የሚለውን አሁን ተቀብለነዋል።